ሙሸት በጌታቸው ኃይሉ መስከረም 1998 ዓመተ ምህረት ክፍል 4። ለ2 ሰዓት ትንሽ ደቂቃዎች ቀርተውታል። ሳሙኤል ግቢው ውስጥ ይንጎራደዳል። አትክልት እየጎበኘ ወይም የጧት ፀሐይ እየሞቀ አይደለም። ሚሚሸትን እየጠበቀ ነው። ራሱን በሚገባ ያውቀዋል። ጠዋት ሳያያት መዋል በእጅጉ ከባድ ነው። የህይወቱ ጣዕም እሷው ነች። የፊታችን መጋቢት 1 ሻማ በጋራ ይለኩሳሉ። በጊዜ ቀመር ሲሰላ ትንሽ ነው ወይም ብዙ እንጃ። ማንም ምንም ሊል ይችላል። ለማፍቀር የሚፈጀው ቀን ስንት እንደሆነ አይታወቅም። እነኚህ 365 ቀናት ግን ለሳሙኤል በፍቅር ተተብትቦ ከመውደቅ በቂ ነበሩ። የሚሚሸትን ቦታ ያውቀዋል። ልብ ውስጥ ቢባል ትርቅበታለች። የልቡ ልብ ውስጥ ናት። የሚኖረው የእነሱን ቤት ተከራይቶ ነው። አባቷ የሚያውቁት ተከራያቸው መሆኑን ነው። እናቷ ስለ አማችነታቸው የሚገባቸው ነገር የለም። ሌሎች ግን ይጠራጠራሉ። የሳሙኤል ጨዋነት የሚስጥሩን ምስጢርነት እድሜ እንዲኖረው አድርጓል። እሷ ወደ ትምህርት ቤት ስትወጣ እሱም ለስራ ይወጣል። ትንሽ መንገድ አብረው ይሄዳሉ። ከዚያ ይለያያሉ። በቃ ለቀኑ የተፈቀደው የፍቅር ሰዓት ይኸው ብቻ ነው። የሚሚሸት ውበት ጭንቅላቷ ነው። ረጋ ያለች ነች። አስተሳሰቧ ከእድሜዋ ላቅ ያለ ነው። በሳል ነች። ቁም ነገሯ ይጥመዋል። በወር አንድ ጊዜ የምትሰጠው ምክር ከልብ ጠብ የሚል ነው። በእርግጥ አይኗን ይወደዋል። ከብለል ሲል ማየቱ ይናፍቀዋል። ሳሙኤል ለወጉ ያህል ከእሱ መኖሪያ አጠገብ ያለችውን ጽጌረዳ ሲያሻሽ ሚሚሸት ከኋላ ነካ አደረገችው። ዘወር ሲል ከዚያ ከሚወደው አይኗ ጋር ግጥምጥም አለ። ወደ ስራ ልትገባ ነው አለችው ቦርሳዋን እያዘለች። ራሱን በአዎንታ ነቀነቀላት። ሚሚሸት ደስ አላላትም። ፈገግታዋ በአንድ ጊዜ ከፊቷ ተገፈፈ። አለባበስህ ጥሩ አይደለም፣ በዚያ ላይ ፀጉር ማሳደግ እንደማይስማማህ በተደጋጋሚ ነግሬሃለሁ አለችው። በተቻለ መጠን ሊያስቀይማት አይፈልግም። አግባብ የማይለውን ነገር ብትጠይቀው እንኳን አይቆጣትም፣ ይሳሳላታል። ሲከፋት ማየት አይፈልግም። ለሌሎች ሌላ ናት፣ ለሱ ግን ዛሬም እውነተኛዋ ሚሚ ናት። ይገባኛል አላት ትንሽ ካሰበ በኋላ። ከገባህ ማስተካከል ነበረብህ። አሁን የማስተካከል ጊዜ የለኝም። ማታ ግን ሁሉም ነገር ይስተካከላል አለ ራሱን እያሻሸ። ከግቢው ወጥተው ሄዱ። ሳሚ አለች ሚሚሸት አንገቷን እንዳቀረቀረች ቀና ሊያደርጋት ሞከረ። ራስህን ጠብቅ፣ በማያገባ አትግባ አለች። ምን ማለቷ እንደሆነ ገብቶታል። ግን ምንም አይነት መልስ ሊሰጣት አልፈለገም። ያም ሆኖ ዝምታው ለሚሚሸት በቂ መልስ ነው አለመቀበል። በዚህ ርዕስ ላይ መነጋገር አልፈለገም። ለመሆኑ ፈተና መቼ ነው አላት ለማሳሳት በማሰብ። ተቃርቧል አለች። ሰንጋተራ ሲደርሱ እንደተለመደው ተሳስመው ተሰናበታት። ሚሚሸት አንገቷን አቀርቅራ ጉዞዋን ቀጠለች። ሳሙኤልም በአይኑ ሸኛት። ሚሚሸት በንግድ ስራ ኮሌጅ የአንደኛ ዓመት የ accounting ተማሪ ነች። በእርግጥ የአምና ፍላጎቷ እሱ አልነበረም። የሕክምና ሳይንስ ለማጥናት ጥልቅ ምኞት ነበራት። ሳሙኤል ደግሞ management እንድታጠና በእጅጉ ይመኝ ነበረ። የሆነው ግን ከነሱ ምኞት ውጭ ነው። እንደጠበቀችው የማትሪክ ውጤቷ የሚያኮራ አልሆነም። 2.8 አመጣች። ይህ ደግሞ የሚበቃት ለ2 ዓመት የዲፕሎማ ትምህርት ነው። እናም ንግድ ስራ ኮሌጅ ገባች። ሳሙኤል ስለ ፍቅረኛው እያሰበ ምን ያህል እንደተጓዘ አላወቀውም ነበር። ቢሮው በራፍ ለፍተሻ እጁን ወደ ላይ ሲያነሳ ትዝ አለው። ያረጋል ከሞተ ወዲህ የገባው ፍቃድ ለመሙላት አንድ ጠዋት ብቻ ነው። እየቀፈፈው ወደፊት ተራመደ። ሁሉንም ቀድሟቸዋል። ቁልፉን ከኪሱ አወጣ። ቀስ አድርጎ የቢሮውን በር ከፈተ። ሶስት ወንበሮች፣ ሶስት ጠረጴዛዎች፣ ሶስት ፋይል ካቢኔቶች፣ በርካታ ፋይሎች፣ ደብዛዛ ብርሃን አዲስ ነገር የለም። ግን በውስጡ ትልቅ ጎዶሎ አለ አንዳች አይነት እልህ ውስጡን ናጠው። ጥቃት የሚባል ጦር ሲወጋው አጥንቱ ድረስ ዘልቆ ተሰማው። ያረጋል ሞቷል። ጠላቶቹ ድል አድራጊነት ተሰምቷቸዋል። ሁሉም ነገር እንደነበረ ቀጥሏል። አንድ ነገር ማድረግ እንዳለበት ተሰማው። ቦርሳው ውስጥ የነበረውን የያረጋልን ፎቶ ግራፍ አውጥቶ ከበሩ ፊት ለፊት ለጠፈው። ከዚያ ተመልሶ ወንበሩ ላይ ቁጭ አለ። ልብ ብሎ አየው። አዎ ያረጋል አልሞተም አለ ለራሱ አወራ። ከዚያ በኋላ እፊቱ ያሉትን ፋይሎች እያገላበጠ ሌሎቹን ሁለት ወንበርና ጠረጴዛ ሰረቅ እያደረገ ይቃኛቸው ያዘ። ሁለቱም ሰዎች አይወዳቸውም። የዮናስ ችግር ነው በታዳጊ ሀገር ወሬ ሰልችቶታል። የሽማግሌው ጋሼ መዝገበ የእንጀራ ገመድ ፍራቻ አንገፍግፎታል። እልህና ቁጭት በደም ስሩ የማይዘዋወሩበት ወጣት ወገቡ ተሰብሮ እንደጎበጠ ለፈስፋሳ ወጣት ደሙ የቀዘቀዘ የትላንት ሕይወቱን ሆነ የነገ ተስፋውን በእንጀራ ብቻ የሚገልጽ ሽማግሌ። ለ3 ሰዓት ትንሽ ደቂቃ ይቀረዋል። ዮናስ የሰዓት ፊርማ ፈርሞ ውጭ ከአንዲት የመስሪያ ቤት ባልደረባ ጋር ያወራል። የመስሪያ ቤቱ የወጣት ሴቶች ጉዳይ ኃላፊ ይመስላል። በሳል ወሬ አያወሩም። ከቅባት ችግር እስከ boyfriend ጣጣ አማካሪያቸው ዮናስ ነው። ዮናስ ያያትን ወጣት ሴት በፍቅር ጠይቆ እምቢ ብትለው አይጣላም፣ አያኮርፍም። ግንኙነቱን በሌላ መንገድ ይቀጥላል። እሱ ደጋግሞ በመሞከር ያምናል። የሚጠፋ ስም፣ የሚሰበር ዝና እንደሌለው ያምናል። ሽማግሌው እንደ ልማዳቸው የበረንዳውን እንጨት ተደግፈው የጠዋት ፀሐይ ይሞቃሉ። እነሱ የሚጠብቁ ባለጉዳዮች በሩ ላይ ተኮልኩለው ካሁን አሁን እያሉ ይጠባበቃሉ። 3 ሰዓት ትንሽ አለፍ ብሏል። መጀመሪያ የገባው ዮናስ ነው። ሳሙኤል ቀድሞ ተቀምጦ እንደሚጠብቀው አላወቀም ነበር። መጀመሪያ ሲያየው ድንግጥ አለ። በኋላ ራሱን አረጋግቶ እንደተለመደው ሹፈት የተቀላቀለበትን ሰላምታ አልነበረም ያቀረበለት። ኮስተር ብሏል። ሳሙኤል ዮናስ መሳቅም ሆነ መኮሳተር፣ መቀለድም ሆነ መምረር ጥሞት ስለማያውቅ ግድ አልሰጠውም። ስራ አስኪያጁ ወደ ግቢ ሲገባ ሽማግሌው ጋሼ መዝገበ እየሮጡ ገብተው ወንበራቸው ላይ ጉብ አሉ። ሳሙኤልን ያዩት ከተቀመጡ በኋላ ነው። ኧረ ኧረ ሳሙኤል! መነጽራቸውን አውልቀው ወንበሮቹን እየገፋፉ አለፉ። ሳሙኤል እጅግ በሰለቸ ሙት ስሜት ነበር የተቀበላቸው። ትከሻ ለትከሻ ከተሳሳሙ በኋላ ስም አንተ እዛ ቀብር ላይ እንደዛ ስትሆን የነበረው ምን ነክቶህ ነው? አንተስ መኖር ካልፈለክ እንዳሻ እኛ ልጆቻችንን እንዳናሳድግበት የእንጀራ ገመዳችንን ልትበጥሰው ነው እንዴ? እስኪ ሳሙኤል አቋረጣቸው። የተናገርኩት እኔ፣ የእናንተ የእንጀራ ገመድ ለምን ይበጠሳል እንዴ? ዮናስ በድንገት መሃል ገባ። ስትናገረው የነበረውን ታስታውሳለህ? አዎ አስታውሳለሁ። የመስሪያ ቤታችን ችግር እያልክ ወደ እኛ ምን ያሳይሃል? እኛ የላክንህ ወይም አብረንህ የመከርን አንመስልም ይመስል ነበር? አዎ እንዴ ሽማግሌው ነበሩ። ጥሩ ነዋ። ምን አልክ? ጋሼ መዝገበ ቆጣ አሉ። በአንተ ምላስ የኔ እንጀራ የሚዘጋበት ምን ምክንያት አለ? እሱን የምመልሰው እኔ አይደለሁም። ሂዱና አቶ አለሙን ወይም ሌላኛውን አለቃውን ይጠይቁ። ምን ይላል ይሄ ሰው? አፋቸውን የያዙ ጋሼ መዝገበ። ጤነኛ አይደለህም ወይንስ አሁንም አልበረደልህም እንዴ? ዮናስ ቀጠለ። እኔ እኮ ሁለት እጁን ወደ ላይ ዘርግቶ የመጨረሻው መጀመሪያ የመጀመሪያው መጨረሻ ሲል እዚህ የማውቀው ሳሙኤል አልመስለኝም ነበር። ለመሆኑ ምንድን ነበር የምትናገረው? ትንቢት ወይስ? ትንቢት ነው አለ ሳሙኤል በቁጣ። ኦ ምን ትንቢት? ጋሼ መዝገበ ዝም ይላሉ እንዴ? ጋሼ መዝገበ መነጽራቸውን አይናቸው ላይ ጣል አድርገው ለይስሙላ ያህል ወረቀት ያገላብጣሉ። ጆሯቸው ግን ከወሬው ላይ ነው። ስማ፣ እነሆ በስምንተኛው ሺህ ሐሰተኛ ነቢያት ይነሳሉ፣ እኔ መሲህ ነኝም ይላሉ።
ተብሎ የተጻፈውን አላነበብኩም አሉ እያፌዙ። በዛን ጊዜ ግን፣ ዮናስ ቀጠለ። በዚያን ጊዜ ግን እነዚህ ሐሰተኛ ነቢያት እንዳያታልሏችሁ ንቁ። የሰናፍጭ ቅንጣት ታህል እንኳን የሚጠራጠሩ ብፁዓን ናቸው። እሺ የኛ ነብይ ማን እንበልህ? ነብዩ ናሜል ዳግማዊ? ሳሙኤል ሳቀ። በዚች ዓለም ላይ በራሳቸው እንደሚያሾፉ ሰዎች የሚያስቀኝ የለም ካለ በኋላ ከመቀመጫው ተነስቶ ይልቁን ለምን በር እናንተን በመጠበቅ ላይ ያሉትን ሰዎች አታስተናግዷቸውም ብሎ ሌላ ሊቀጥል ሲል ዮናስ አቋረጠው። እንደ ጋሼ መዝገበ ሁለቱም አይናቸውን አንድ ቦታ ላይ አረፈ፣ ያረጋል ፎቶ ላይ። ስማ፣ በሰው እንጀራ ላይ መቀለድ አግባብ አይደለም። ጋሼ መዝገበ ነበሩ። ይህ ፎቶግራፍ ይውረድ። ስማ ቆይ እስኪ ያረጋል ደግሞ የመቼ ታጋይ ሆኖ ነው ፎቶ ለግድግዳ የበቃው? በል አውርድ። ስማ፣ እዚህ ቢሮ የሚለጠፍ ማንኛቸውም ነገር የሚጸናው በሶስታችን ስምምነት ብቻ ነው። ስለዚህ አሁን በቀስታ አውርድ። ሳሙኤል ኮስተር አለ። እረፍ፣ ያንዳችሁም እጅ እዛ እንዲደርስ አልፈልግም። ስማ፣ ዮናስ ቀጠለ። ምንም እንኳን ሀገሪቱ ተዋርዳ ብታዋርደኝ በተሽከርካሪ ወንበር ተቀምጬ አበባ ምንጣፍ ተረግጬ መስራት ሲገባኝ ከአንተ ጋር ብፋጠጥም አሟሟቱ እንኳን በውል ያልታወቀ ሰው ፎቶ ቢሮዬ ላይ አይለጠፍም። ተግባባን? አሟሟቱን ማወቅ ለሚፈልግ ሁሉ ይታወቃል። ኦ ጌታዬ፣ የቤተክርስቲያኑን ስብከት አይሉት ትንቢት እንደገና መስማት አልፈልግም። አሁን ወደድክም ጠላህም እኔ መኖር እፈልጋለሁ። በማላውቀው የፖለቲካ ጣጣ ተጠልፌ ከርቸሬ መውረድ ወይም ከእድገት መገታት ወይም ተባርሬ መንከራተት አልፈልግም። አዎና፣ ጋሼ መዝገበ ቀጠሉ። ለልጆቼ ዳቦ ገዝቼ በሰላም ማደር እፈልጋለሁ። ስማ፣ የ10 ቤተሰብ ጉሮሮ ያለው በእኔ ትከሻ ላይ ነው። ገባ? ፈርታችሁ ግን እስከ መቼ? አላስቀጠሉትም። ኦ ብለው አቋረጡት። አሁን ተወን ሳሚ። ዮናስ ጠጋ ብሎ በሹክሹክታ ድምፅ ስማ፣ ለማንኛውም ከሰዓት በኋላ ስብሰባ ተጠርቷል። ያኔ የሆድህን ስራ አስኪያጁ ባሉበት ትነግራቸዋለህ። አሁን አሁን ፎቶውን በክብር አውርደህ ወደ ኪስ ጨምርልን። ሟቹም ቢሆን አታንገላታው፣ አርፎ ቢተኛበት መልካም ነው። ሳሙኤል መከራከሩን ወይም መጨቃጨቁን አልፈለገውም። ቀስ ብሎ አንስቶ እኪሱ ጨመረው። በዚያ ላይ ፎቶግራፍ መስቀል ፋሽኑ አልፎበታል አለ ዮናስ። የማርክስ፣ የኤንግልስ፣ የሌኒን፣ የመንግስቱ ኃይለ ማርያም የስንቱን ፎቶ ሁሉ ኢህአዴግ አውርዶ አሁን የት እንዳለ ታውቃለህ? ጋሼ መዝገበ ቀጠሉ። አትሳሳት ዮናስ፣ ፎቶ መስቀል የነበረና ያለ ነው። ግን ከሞቱ በኋላ ፎቶ እንዲሰቀል ቢያንስ እሱ በቁሙ መሰቀል አለበት። ልክ ነው። ይቅርታ ጋሼ መዝገበ፣ ትክክል ነዎት። ሳሚ እንዲህ አድርግ። ማነች? አዎ ታጋይ ያለሙሽ፣ እሷ ቢሮ ውሰደው። ጋሼ መዝገበ መነጽራቸውን ካወለቁ በኋላ ያ ትክክል ነው። እዛ ቢሮ ገብተህ ታውቃለህ? ታጋይ ሙሉዓለም፣ ታጋይ ኡስማን፣ ታጋይ መዝሙር፣ ማርታ፣ ዋለልኝ፣ ጥላሁን፣ ግድግዳው በሙሉ ፎቶ ነው። እንዴ አውቀዋለሁ። ዮናስ ቀጠለ። የዋግ አርሶ አደሮች ታጋይ፣ ስሙ የማይታወቅ የበሰላ ገበሬ፣ የአድዋ ተማሪ ሰላይ ሞልቷል። ግን ያረጋል ከነኚህ ይመደባል? ሳሙኤልን በሽሙጥ አይን አየው። ሳሙኤል መልስ አልሰጠም። ስማ ዮናስ ወደ ጆሮ ጠጋ ብሎ የኢህአዴግ ተቃዋሚ ነህ አይደል? ንገረኝ፣ ማን መለመለ? ሳሙኤል በሰፊው ተነፈሰ። ሳቅ የውስጡን ቃጠሎ እየቀነሰ ነበረ። ምን አለ ብትነግረኝ? ብር ካለው እንከተልሃለን፣ ከሌለው ደግሞ እንቀራለን። እናንተ ጋር እየኖርን ለውጥ የሚመጣ እንዴት ይሆን? በምሬት ራሱን ይዞ አቀረቀረ። ወዲያው አንድ ሰው በንዴት በሩን በርግዶ ገባ። ምን አለበት ፈጣሪን ብትፈሩ? ከ2 ሰዓት ጀምረን እዚህ የምንንቃቃው ጉዳያችን እኮ ብትፈጽሙልን ብለን ነው። ዮናስ ወደ መቀመጫው ተመልሶ ወረቀት ማገላበጡን ቀጠለ።
ባለጉዳዩም ሊያስተናግደው መስሎት በእንግዶች ወንበር ላይ ቁጭ ሊል ሲል ተነስ በማለት ዮናስ አንባረቀበት። ባለጉዳዩም ከስር መርፌ የወጋው ያህል ፈንጠር ብሎ ተነሳ። አንተ አይደለህም የምትስተናገደው፣ ሌሎች በር ቆመው ተራ የሚጠብቁ አሉ። መጀመሪያ እኔን ጌታዬ። ባለጉዳይ እልሁን ውጦ በትህትና ለመናገር ሲጣጣር በመልሱ ይነበብበት ነበር። ካንተ በፊት ሌላ ሰው የለም? አዎ እኔ ነኝ። ቢሆንም መጀመሪያ አንተ አትስተናገድም። ሰውየው ከእሱ ጋር እልህ መግባት ምን ሊያመጣ እንደሚችል ያውቃል። ስለዚህ የዮናስ ንዴት በረድ ሲል መመለስ አማራጭ የለውም። እሺ እንዳሉ ብሎ ውልቅ አለ። ወዲያውኑ አንድ ሌላ ሰው ገባ። በንዴት መጦፉ ከግንባሩ የሚፈልቀው ላብና ለስድብ ቋምጦ የሚንቀጠቀጠው ከንፈሩ ያሳብቅበታል። ይቅርታ፣ አሁን የገባው ሰው ተረኛ ነው። ገብተህ ንገርልን ያልነው እኛ ነን አለ። እናንተ ምን አገባህ? ጠበቃ ነህ? ዮናስ በማንጓጠጥ መለሰለት። ባለጉዳዩ ይህንን ለመታገስ አቅም አልነበረውም። የማውቀውን እውነት ለመናገር የጥብቅና ፍቃድ ማውጣት ያለብኝ አይመስለኝም። ዮናስ በንዴት ጦፈ። ባለጉዳይ እንዲህ መልሶለት አያውቅም። በፊቱ ያሉ እቃዎችን እያነሳ ቢያወርድበት ደስ ባለው። ስም አለ። እጁ እየተንቀጠቀጠ ግን ምን እንደሚል ጠፋበት። ታገኛታለህ አለ። የሚለው ሲያጣ የተናገረው ነበር። አታስፈራራኝ። ባለጉዳዩ የእንግዳውን ወንበር ሳብ አድርጎ ቁጭ ካለ በኋላ በእናንተ እያለቀስን እስከ መቼ እንደምንኖር አይገባኝም አለ። ዮናስ የንዴት ሳቅ ከሳቀ በኋላ ለቅሶ ዕጣ ፈንታህ መሆኑን ማወቅ የነበረብህ በታዳጊ ሀገር ስትፈጠር ነው። ኪኪኪ የንዴት ሳቅ። ችግራችን ሀገራችን አይደለችም። ባለጉዳዩ ፍርጥም አለ። ችግራችን እናንተ ናችሁ። ስራ መጀመር ያለበት 2:30 ነው። አሁን ግን ሰዓትህን ታየዋለህ። 3:30 አልፏል። ስራ ለመጀመር ገና ግማሽ ሰዓት ይቀራችኋል። ዮናስ ይህን መቋቋም አልቻለም። ከመቀመጫው ብድግ አለ። ወዲያውኑ ጋሸ መዝገቡ መነጽራቸውን ጠረጴዛው ላይ ቁጭ አድርገው እየተንደረደሩ መጡና ተው ተው እንዴ በቃ። ባለጉዳዩን ትንሽ ካረጋጉት በኋላ ቆይ ተረኛ ማን ነው አሉ ብቅ ብለው። እኔ ነኝ አለ መጀመሪያ የገባው ሰው። በል ግባ ካሉ በኋላ ወደ ሁለተኛው ባለጉዳይ ዘወር ብለው በል ከዚህ ቀጥለህ ትገባለህ ብለው ወደ ውጭ ሸኙት። ጋሸ መዝገበ ወደ መቀመጫቸው ተመለሱ። የመጀመሪያው ሰው ተስተናግዶ ወጣ። ስማ አሉ ጋሸ መዝገበ ወደ ዮናስ እያዩ። ዮናስ ቀና አለ። ይህንን ሰው በደንብ አስተናግደው አሉ ኮስተር ብለው። ዮናስ ደንገጥ አለ። ምን ነው ያውቁታል እንዴ? አላውቀውም፣ ግን ድፍረቱ የዋዛ አይደለም። ይህ ደግሞ ከበስተጀርባው አቅም እንዳለው ያሳያል። ምናልባት ባለስልጣን ሊሆን ይችላል፣ ወይም ደግሞ ባለስልጣን ዘመድ ይኖረዋል። ሳሙኤል ቀጠል አድርጎ እንዴ አያውቁትም እንዴ? የአቶ አለሙ ይሄ የእኛ ስራ አስኪያጅ ዘመድ እኮ ነው አለ። ምንድነው የምትቀልዱት? ዮናስ ደነገጠ። እውነትህን ነው ሳሚ? አዎ። ታዲያ ቀደም ብለህ አትነግረኝም ነበር እንዴ? አሃሃ እናንተ በሰላም ቁጭ ብላችሁ እኔን ታስበላላችሁ አይደለም? Okay፣ ግድ የለም እንገናኛለን። ሳሙኤል በድንገት አቋረጠው። ስማ እኔ ተሳደብልኝ ብያለሁ። ባለጉዳይን የመገላመጥ የማንጓጠጥ ሱስህን ለመወጣት ተሳደብክ። እሱም ከአንተ የማያንስ ነበርና ሂሳብህን ሰጠ። በእርግጥ የሰውየው ድፍረት ደም ያፈላል። ጋሸ መዝገበ ነበሩ። ቢሆንም እንዲህ አይነት ድፍረት ሲያጋጥም መታገስ እንደሚበጅ የህይወት ልምዳችን ያሳያል። ዮናስ ሳይረጋጋ ባለጉዳዩ ገባ። ተለማምጦ ላለመኖር የወሰነ የሚመጣውን ሁሉ ለመጋፈጥ የጨከነ መሆኑ ያስታውቃል። ዮናስ አቅሙም ወኔውም በአንድ ጊዜ ከዱት። ያ የሚያስፈራ ፊቱ ሞገሱን ተገፈፈ። በቅድሚያ ይቅርታ አስቀየምኩት አለ ዮናስ። ሰውየው ኮራ ብሎ ዝም አለ። በእውነት እርስዎ ምንም አላደረጉኝም። የመጀመሪያው ሰው ግን በጣም ባለጌ ነው ብሎ ሊቀጥል ሲል አቋረጠው። እሱ ምንም አላረገህም ገና አለ ፈርጠም ብሎ።
እንዴ እርሶ እኮ አልሰሙትም። እኛ ስራ የገባነው ቀድመን ነው። ግን ባለጉዳዩ ማስተናገድ ከመጀመራችን በፊት አንዳንድ ነገሮችን ማሰናዳት አለብን። ባለጉዳዩ መልስ መስጠት አልፈለገም። ዮናስ ጭራሹን ደነገጠ። እባኮትን ሻይ ቡና እንበልዎት፣ ትንሽ አበሳጭተነዎታል አለ ደረቅ ፈገግታ ጋር። ጥያቄው የሻይ ቡና አይደለም። ይገርሞታል፣ የምሳ ሰዓት አናቅም። እዚህ የተደረደረ ባለጉዳይ ሁሉ በዛሬዋ ጀንበር መስተናገድ አለበት። ሰው ግን ይህንን አያውቅልንም። መቼም በዚህ ውጥረት ውስጥ የሚሰራ ሰው አይበሳጭም ማለት አይቻልም። ሰው የሚይዘው ደግሞ ይህችን ነው ካለ በኋላ ቀና ብሎ ባለጉዳዩን አየው። አውቃለሁ አለ ባለጉዳዩ። እንደሚያሾፍ በደንብ ያስታውቅበት ነበር። የግል ስራ እንዴት አለም መሰሎት? ሽማግሌው ጋሽ መዝገበ ከሌላኛው ጥግ ቀጠሉ። የምትሰራው ለእንጀራ ብቻ ነው። ለልጆች የዳቦ መግዣ፣ የእርሳስ የእስክሪብቶ ካገኘህ እፎይ ብለህ ትተኛለህ። የመንግስት ስራ ግን ደከመኝ ብለህ የምታርፍበት አይደለም አሉ መነጽራቸውን ከፍ ዝቅ እያደረጉ። አውቃለሁ አለ ባለ ጉዳዩ። እዚህ ብዙ ጊዜ ትመላለሳለህ? ሳሙኤል ጠየቀ። ትክክል ነህ። ለስራ ነው ለዘመድ ጥየቃ? ዮናስ ነው። ለሁለቱም። ጥሩ ቀን ሆኖ ዋለ። ቀሪዎቹ ባለጉዳዮች በትህትና ተስተናገዱ። የዮናስ ጭቅጭቅ፣ የጋሼ መዝገበ የውሃ ቀጠነ ብሎ ማመናጨቅ እስከ ስብሰባው ሰዓት ድረስ አልነበረም። ከሰዓት በኋላ የተጠራው ስብሰባ ከያረጋል ሞት ጋር የተያያዘ ነው ተብሎ ስለታሰበ ሁሉም ወደ አዳራሹ የከተተው በጉጉት ነበር። ጋሼ መዝገበ እንደ ልማዳቸው በስራ አስኪያጁ ንግግር ላይ ተጨማሪ ለመስጠት አለበለዚያ አይን ለአይን ሲገጣጠሙ ጺማቸውን እያሻሹ ራሳቸውን በአዎንታ ለመነቅነቅ ከፊት ተቀምጠዋል። ዮናስ ዛሬ ደስተኛ አይደለም። ጠዋት የገጠመው ክርክር ተረብሿል። በተለይም ሳሙኤል የስራ አስኪያጁ ዘመድ ሊሆን ይችላል ያለው ከምንም በላይ በጥብጦታል። አልተረጋጋም እና ያለ ወትሮው መጨረሻ ነው የተቀመጠው። ሳሙኤል መሀል አካባቢ ተቀምጦ መጽሔት ያነባል። አቶ አለሙና ሌሎች የመስሪያ ቤቱ ባለስልጣኖች የመጡት ግማሽ ሰዓት ያህል ዘግይተው ነበር። ልክ ወደ መድረክ ሲወጡ አዳራሹ በዝምታ ተዋጠ። ሳሙኤል ረጋ ብሎ ሁሉንም ቃኘ። እውነት ራሷን ለመግለጽ የፈራው ደግሞ ለመዋጥ የሚደረግ ግብግብ ታየው። ሊፈነዳ የተቃረበ ነገር እንዳለ ተሰማው። ግን ዛሬ ላይሆን ይችላል። የጊዜ ጉዳይ ነው። የአለቆች ግፍ ካለ የታመቀው እልህ አንድ ቀን ይፈነዳል። ያኔ ሁሉንም ጠራርጎ ለመብላት አቅም ያገኛል። አቶ አለሙ ንግግራቸውን ቀጥለዋል። በቅርቡ ከዚህ ዓለም በሞት በተለየው ባልደረባችን ማኔጅመንቱ ጥልቅ ሐዘን ተሰምቶታል በማለት ነበር ስለ ያረጋል ሞት ሊያሰሙት ያሰቡትን ንግግር የጀመሩት። የሁሉም ጆሮች አዲስ ነገር ይፈልጋሉ። አቶ አለሙ ቀጥሏል። የያረጋል ሞት መንስኤ ምንድን ነው የሚለውን ከፖሊስ ጋር በመሆን ተገቢውን ክትትል አድርገናል። ነገር ግን ያረጋል ራሱን በራሱ ማጥፋቱን ሐኪም አረጋግጧል። የፖሊስ የምርመራ ውጤትም ከዚሁ ጋር ተመሳሳይ ሆኖ ተገኝቷል። ይህም ሆኖ ያረጋል ለምን ራሱን ገደለ የሚል ጥያቄ አንስተን ተወያይተንበታል። የቅርብ ጓደኞቹንም አነጋግረናል። ለመጨረሻ የደረስንበት ግን በበርካታ የቤተሰብ ችግሮች የተከበበና ተስፋ ወደ መቁረጥ ያመራ መሆኑን ነው። ሀቁ ሆኖ ሳለ አቶ አለሙ ንግግሩን ገታ አድርጎ ከፊት ለፊቱ ካለው አምቦ ውሃ ሁለት ጊዜ ተጎነጨ። ሀቁ ይህ ሆኖ ሳለ አንዳንድ ሰራተኞች የያረጋልን ሞት ከመስሪያ ቤታችን አሰራር ወይም ሌላ ነገር ጋር ሊያያይዙት ሲፍጨረጨሩ አይተናል። ይህ ነገር ሆን ተብሎ በሰራተኛው መሀል ጥርጣሬንና አለመተማመንን ለመግዛት በማኔጅመንቱ ላይ እምነት እንዲያጣና እንዲቃቃር ለማድረግ መሆኑን ደርሰንበታል። አቶ አለሙ እየጋለ ሄደ። ለቀናት ታምቆ የኖረ እልህ ውስጡን ሲንጠው መነበብ ጀመረ። ይህ ተንኮል ይገባናል።
ስውር ዓላማ ያላቸው የአሁኑ የሰላምና መረጋጋት የማይዋጥላቸው የመንግስት ጠላቶች ተንኮል ነው። አለሙ የሚበቃውን ያህል ከተናገረ በኋላ በዚህ ላይ ተሰብሳቢዎች አስተያየት እንዲሰጡ መድረኩን ከፈተ። የመጀመሪያው ተናጋሪ ሳሙኤል ነበር። መታረም የሚገባው ነገር አለ በማለት ጀመረ። ሁሉም ቢባል ትክክል ነው። የአዳራሹ መድረክ ዞሮ ወደ መሃል፣ አይኖቹ ሁሉ አንድ ሰው ላይ አረፉ። ሲጢጢጢ ደካማ ወንበሮች ተንጫጩ። እነሱም አፍ አውጥተው ሊናገሩ ይሆን? ትኩስ ትንፋሾች ወደ ሳሙኤል ነፈሱ። ውስጣቸውን በሌላ ሰው አንደበት ለመስማት የቋመጡ ልቦች ሁሉ በጋራ ዘለሉ። ሌሎች ደግሞ መስማት የሚገባቸው ግን ደግሞ ሊሰሙት የማይፈልጉትን ለመስማት ጆሮአቸውን ቃተቱ። ከሳሙኤል አንደበት የሚወጡት ቃላት ኃይል አላቸው። ኃይላቸው ግን አዲስነታቸው አይደለም። ከውስጥ ያልጠፋ ግን ተናፋቂዎች፣ አሮጌ ግን አዲሶች። የሳሙኤል አይኖች ከሁሉም አምልጠው ህሊና አይኖች ላይ አረፉ። በመካከላቸው ቃላቶች በስውር ተመላለሱ። ለምን እንደሆነ ባይገባውም ውስጡ የተቀጣጠለውን ስሜት ሲያሟሙቀው ተሰማው። ህሊና ትንሽ ተናግራ የምትሰማ፣ በአይኖቿ አውርታ ሐሳብን የምታስቀይር ናት። ውስጧ ውስጥ ውበት፣ ፍቅር፣ ኃይል አለ። ሳሙኤል ንግግሩን በእንጥልጥል ትቶ ብዙ ቆየ፣ ብዙ አሰበ፣ ከብዙ አይኖች ጋር ተጋጨ። ትንሾቹ ራሳቸውን ገልጠው ውስጣቸውን አስነበቡት። ቀሪዎቹ ጥቁርና ነጭ ብቻ። ቀጥል እንጂ የአቶ አለሙ ንግግር ነበር። ብዙ ሰዓት መግደሉን አላወቀም። ደነገጠ። ሌላ ለማሰብ ሌላ ጊዜ ይጠይቀዋል። እሱ ደግሞ የለውም። መተው ግን ቅርቡ ነው። ይቅርታ ትቼዋለሁ አለ ወደ መቀመጫው እየተመለሰ። አቶ አለሙ ፊቱ በንዴት ተለዋወጠ። በሁለት እጆቹ አይኑን ካሸ። የመጨረሻውን እንደተበሳጨ ያስታውቃል። በጣም ሲናደድ ወዲያውኑ አይናገርም። ትንሽ ረጋ ካለ በኋላ በሙሉ አቅሙ ያንቧርቃል። ስማ፣ ለቀልድ ጊዜ የለንም። ሳሙኤል ወደ ኋላ ተለጥጦ ተቀመጠ። ሁሉም ነገር ድራማ መሰለው። ህዝቡም እሱም ለማየት የተሰበሰቡ እድምተኛ። ራሱን ለመቆጣጠር ከራሱ ጋር ትንሽ መታገል ነበረበት። ወዲያውኑ ሌላ እጅ ታየ። እንደገና አይኖች ሁሉ ወደ እሱ አዘመቱ። አቶ አለሙም ፈገግ አለ። ታጋይ አለሙሽ ነች። መናገር የሚፈልገው ነገር ካለ መብቱ ነው። ለመናገር ያሰበውን ነገርም በፈለገው ጊዜ ሊተው ይችላል። በእርግጥ ስሜት ካለው በሆዱ ከሚይዘው ቢናገረው መፍትሄ ሊገኝለት ይችላል። እኔ ሳሙኤል ከቅርብ ጊዜ ወዲህ ስሜተኛ እየሆነ እንደመጣ ገምታለሁ። ከእያንዳንዷ ቃል ጋር ቅንነት አብሮ ይፈሳል። ቋንቋዎች ሁሉ ከበረሃ ይዛቸው የመጣቻቸው ናቸው። አዲስ አበባ ከገባች የበረዘችው ነገር የላትም። ያለ ምክንያት አይደለም። ያንን ዘመን ትወደዋለች። ግምገማ ሲባል ለንጽጽር የሚቀርበው ያ ጫካ ውስጥ ጥላ ስር እዚህማ እየተባለ ይካሄድ የነበረው ነው። በትክክል ስህተትን ለማረም ሲባል ብቻ ከፍጹም ቅን መንፈስ ተወጥኖ በተመሳሳይ ቅንነት የሚጠናቀቅ መድረክ አለ ከተባለ ለታጋይ አለሙሽ ምሳሌዋ ሰቆጣ አምደ ወርቅ ወይም በለሳ ነው። ታጋይ አለሙሽ ቀጥላለች። እኔ ከመድረኩም አካባቢ ስህተት ያለ ይመስለኛል። በኢህአዴጎች አጠራር ብዙ ጊዜ መድረክ መሪውን ለማመልከት ነው። ስውር ዓላማ ያላቸው የመንግስት ጠላቶች የሚሉት አባባሎች ያሸማቅቃሉ። የሚናገር የሚቃወም ሁሉ የመንግስት ጠላት ሊባል አይችልም። ቢሆንም ደግሞ መብቱ ነው። ሀሳቡን በሰላማዊ መንገድ እስከገለጠ ድረስ ማንም እኮ ይህ መንግስት ተሳስቷል ወይም ሌላ ማለት ይችላል። ይህ ደግሞ በኢህአዴግ ፕሮግራም በግልጽ ተቀምጧል። በሽግግሩ ቻርተርም በማያሻማ መልኩ ተቀምጧል። 10 ሰዓት ነው ከቀትር በኋላ ሙቀቱም ግን አልበረደም። የሰው ትንፋሽ ሲደመርበት አዳራሹ የተለየ በረሃ ሆኗል። ጭንቀት ሲጨመርበት ደግሞ ሲኦል ይመስላል። አቶ አለሙ የበለጠ ጦፈ። በየትኛው መድረክ ቢሆን ታጋይ አለሙሽ እጇን አውጥታ መናገር ከልክሏት አያውቅም። ደግሞም አይረካባትም። አገር በቅንነት አትመራም ብሎ ያምናል። በሱ እምነት ታጋይ አለሙሽ የፖለቲካ ሰው አይደለችም። አሳምኖ መምራት፣ ለሰዎች ሙሉ ነጻነት መስጠት የሚሉት አባባሎች የአንድን መንግስት ውድቀት የሚያፋጥኑ በሽታዎች ናቸው። ውይይቱ ቀጥሏል። ሌላ እጅ ከአዳራሹ መሃል የወንበር እግር መሰሉ ብቅ አለ። አቶ አለሙ በእጁ በመጠቆም እንደተፈቀደለት ካሳወቀው በኋላ ተናጋሪው ከመቀመጫው ተነሳ። ሽማግሌው መዝገበ ናቸው። እኔ ብለው ጀመሩ። መቀጠል ግን አልቻሉም። ታጋይ አለሙሽ አካሄድ ብላ አቋረጠቻቸው። አቶ አለሙ መስማት ስለነበረበት ፈቀደላት። ለመሆኑ ማስተካከያውን ተቀብለኸዋል አልተቀበልከውም? ድርጅቷ ያስተማራት የስብሰባ አመራር ስነ ስርዓት ነው። አቶ አለሙ ንዴቱ ከቁጥጥር ውጭ መሆን ጀመረ። እኔ እያንዳንዱ ሰው ለተናገረው ሁሉ መልስ መስጠት አለብኝ አለ፣ ቁጣውን ለመደበቅ እየጣረ። ይሄ እኮ የስብሰባ አካሄድ ነው። ማረሚያ ከተቀበልክ እቀበላለሁ ወይም አልቀበልም ማለት አለብህ። ታጋይ አለሙሽ መልስ አልጠበቀችም። ቁጭ አለች። አለሙ እቀበላለሁ አልቀበልም ማለት ተስኖት ከራሱ ጋር ሲታገል ጋሼ መዝገበ ገላገሉት። አንዴ እኔ እኮ ቆሜያለሁ፣ እየተናገርኩ ደግሞ ማንም ሊያቋርጠኝ አይገባም አሉ በቅሬታ። ለምን? ታጋይ አለሙሽ አካባቢዋ ላሉት ብቻ በሚሰማ ድምፅ አካሄድና ስነ ስርዓት ከሆነ ማንም ሊያቋርጠው ይችላል። አካሄድ ያልኩበት ቦታ ደግሞ አግባብ ነው አለች። ጋሼ መዝገበ አልሰሙም፣ ቀጥለዋል። እኔ እኮ የምለው ሁላችንም የእንጀራችንን ብንሰራ ምን አለበት? ስራችንን ከሰራን ለልጆቻችን ዳቦና እርሳስ ገዝተን ከገባ ምንድን ነው በሰው ሕይወትና ቤት እየገባን የሚያስፈተፍተን? ወደ ሳሙኤል ዘወር ካሉ በኋላ አንድ ፍሬ ያለው ነገር እኮ ይናገርም እሱ አለቆቹን እንዲህ ትኩር አድርጎ ምን እንደሚያከታትለው አላውቅም። በእርግጥ ሰው ሆኖ የማይሳሳት የለም፣ ቢሳሳቱም ይታረማሉ ብለው ሊቀመጡ ሲሉ ስህተታችንንም ቢነግሩን ደስ ይለናል፣ እኛ አልተሳሳትንም ነው የምንለው አለ አቶ አለሙ። ጋሼ መዝገበ ደነገጡ። አይ ማለቴ ሰው ሆኖ የማይሳሳት የለም ማለቴ ነው። አቶ አለሙ ደግሞ ያንን ስህተት ማወቅ ፈለገ። ምክንያቱም ከእሳቸው አንደበት የምትገኘዋ ነገር ሁሉ ከሳሙኤል ጭንቅላት የመነጨች ነች ብሎ ያምናል። ማፋጠጡን ቀጠለ። እኮ ምን ስህተት ለማረም እንዲመቸን ስህተት የሚሉትን ይንገሩን አለ። አይ እኔ እኮ እናንተ ማለት አይደለም፣ ሰው ሆኖ የማይሳሳት የለም አይደለም እንዴ ያልኩት? አዎ ነው። አይደለም እንዴ? የተናገሩትን እንደገና ለማስታወስ ተጣጣሩ። አዎ ነው፣ ሰው ሆኖ የማይሳሳት የለም ያልኩ እናንተን አይደለም፣ ሰው በጠቅላላው ማለቴ ነው። ለትንሽ ደቂቃዎች ያህል ዝምታ ሰፈነ። በኋላ አላስቻለውም። ሳሙኤል እጁን አወጣ። ይቅርታ፣ አጭር ነገር ለመናገር ነው። ሰው ሆኖ የማይሳሳት የለም የፍልስፍና ሐሳብ ነው። የግምገማ ነጥብ እንዲሆን ካስፈለገ የመስሪያ ቤታችን ሰዎች ምን ተሳሳቱ ወደሚል መቀየር ያለበት። አልጨረሰም። አንተ የተረገምክ መናጢ መዘዘኛ፣ ልጆቼን በሰላም ባሳድግበት ምን አለ? ጋሼ መዝገበ ናቸው። አልተፈቀደሎትም አለ አቶ አለሙ። አቋረጣቸው። ሳሙኤል ቀጥል አለ ትሁት ለመሆን እየሞከረ። ይቅርታ ጨርሻለሁ። አቶ አለሙ ጦፈ። ስማ አታሹፍ። አላሾፍኩም። መናገር የምትፈልገውን ተናገር። ሳሙኤል ለመናገር ያሰበውን ሁሉ የበለጠ ወደ ውስጥ ውጦ ሌላ ነገር ማሰላሰል ጀመረ። እኔን ለመስማት ለምን ፈለገ መጠየቅ ነበረበት። ስብሰባው የተጠራው ምን እንደምል ለመስማት ከሆነ ላለመናገር ስለወሰንኩ ከወዲሁ ቢበተን መልካም መሆኑን ለመግለጽ እወዳለሁ። አንተ ባለመናገርህ መሰብሰባችን ዋጋ ቢስ ነው ብለህ የምታስብ ከሆነ ተሳስተሃል። አለሙ ንዴቱን ችሎ ፈገግ ለማለት እየሞከረ ተናገረ። No፣ ዋጋ ቢስ ነው ብዬ አላምንም። ዝምታው ይናገራል። ቢያንስ የመስሪያ ቤታችን ሰራተኞች ከመናገር መቆጠብን መምረጣቸውን አይተናል። ሌላው ሲናገር ደግሞ የመስማት ጉጉት አላቸው። ይህ ጉጉታቸው ግን ከተራ ወሬ ሱስ የመነጨ ጉጉት አይደለም። ራሱን የመስማት ጥልቅ ጉጉት ነው። ፍርሃት በነገሰበት ቦታ ሁሉ ከአፍ ጆሮ የበለጠ ዋጋ አለው። ስነ ስርዓት ታጋይ አለሙሽ ናት። አቶ አለሙ ተበሳጨ። እድሉን ሊሰጣት ምንም ፍላጎት የለውም፣ ግን እንድትቀየም አይፈልግም። ከእሷ ጋር ያለው ግንኙነት ሁሉ በፍጹም ቅራኔ የተሞላ ነው። ንቀትና ፍርሃት፣ ጥላቻና ፍቅር። እሺ፣ ስነ ስርዓት ምንድን ነው? ስብሰባው ከስነ ስርዓት ውጭ እየሄደ ነው። አቶ አለሙ ከሳሙኤል ጋር አተካራ መግጠምህ አስፈላጊ አይደለም። ሀሳብ ካለ ተቀበለው፣ ከሌለው አቋርጠውና እድሉ ለሌላ ስጥ። እግረ መንገዴን ደግሞ ተሰብሳቢውን ሁሉ መናገር እንደሚፈራ የሚያስመስል አነጋገር ትክክል አይመስለኝም። ጨረሰች። ዝምታ ከቃላት በላይ ጉልበት ገዝቶ የተናገረበት መድረክ ነበር። አመሻሽ ላይ ተጠናቀቀ።